አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ጋዜጣዊ ይዘት ያለው ቃለ ምልልስ ከጂን ጋር የተደረገ ሲሆን ሰዎቹ ከጂኑ ጋር የተገናኙት እንዲህ ነበር። ኢስማኤል የተባለው ግለሰብ በጂኑ ይለከፋል። ከዚያም ሩቅያ በማድረግ መሐመድ ኢሳ ዳውድ የተባለ ግለሰብ ጂኑን ያስለቀዋል። ከዚያም ጂኑን ኢስላም እንዲቀበል ጥያቄ ያቀርብለታል። ጂኑም እሺ በማለት ከሞሐመድ ኢሳ ዳውድ ሻሃዳ በማድረግ ወደ ኢስላም ይገባል። ከዚያም መሐመድ ከጂኑ ጋር ጥሩ ወዳጅነት ይፈጥራል። ይህ በእንዲህ እያለ መሐመድ ጂኑን ስለ እናንተ ዓለም በተመለከተ ለምን interview አላደርግህም በማለት ጥያቄ ያቀርብለታል። ጂኑም እሺ በማለት ተቀጣጥረው ይለያያሉ። በመቀጠል መሐመድ አንድ በግብፅ ውስጥ ታዋቂ አሊም ጋር በመሆን በቀጠሮ ቦታ ይገኛል። ጂኑም በትክክለኛው ቅርጽ በመሆን ቃለ ምልልሱን እንዲህ ይጀምሩታል።
I asked the Jinni Muslim,
ሙስሊም ጂኑን ጠየቅኩት፣
how old would the jinnis live?
ጂኖች ምን ያክል ዓመት ይኖራሉ?
He said some of them
እሱ እንደነገረኝ ከሆነ አንዳንዶቻችን እስከ ለ1000 ዓመታት እንኖራለን።
Some of us live up to 3,000 years.
አንዳንዶቻችን ደግሞ እስከ 3000 ዓመት ድረስ እንኖራለን።
Others live 4, 5, or
ሌሎች 4፣ 5፣ 6000 ዓመትም ድረስ ይኖራሉ።
But it is rare that someone lives up to 7.
ግን 7000 ዓመት የሚኖር አለ፣ ግን ብዙ ጊዜ አይገኝም። አልፎ አልፎ ነው ያለው።
As for Iblis, he has been since Allah sent Adam down
ኢብሊስን በተመለከተ ነቢዩላህ አደም ከተላኩ ጀምሮ አለ በህይወት እስካሁን ድረስ።
and he has his throne somewhere
እናም ግዛቱ የሆነ ቦታ ይገኛል ምድር ላይ ውሃ አካባቢ ደሴት ላይ ማለት ነው።
on the water. And his five kids, and he mentioned some names five kids of Iblis, the main five ones
እናም የእሱ አምስት ልጆች ስማቸው እንደውም አንዳንዶቹን ይጠቅሳል፣ ጠቅሷቸዋል ስሞቻቸውን እና በህይወት አሉ እነሱም ይላል።
I asked him, and how old are you?
እና ጠየቅኩት፣ ስንት ዓመትህ ነው አልኩት።
He paused for a while
ለትንሽ ደቂቃ ቆም አለ እና አፈጠጠብኝ።
and he was staring at me. Because one of the things, strange things which happened
ምክንያቱም እንግዳ የሆነው ነገር እዚህ ላይ በትክክለኛ shape ኡ ነው ያየሁት።
he was possessing one of
እናም ከመስለሙ በፊት ደግሞ የሰው የጠያቂውን ቤተሰብ አሳምሞበታል። እናም ይጎዳኛል ብሎ አስቦ ሊሆን ይችላል ብዬ አሰብኩ።
for those Was finished. So he stared in him as if he's seeing through my eyes
እና አፈጠጠበትና ወደ አይኔ ውስጥ ቀጥ ብሎ እያየ ነው። ወደ ውስጥ እያየ ይመስለኛል።
guessing what do I mean?
ምን ለማለት ፈልጌ ነው የሚለውን እየገመተ ይመስለኛል።
Was trying to read something.
የሆነ ነገር ሊያነበኝ የሞከረ ይመስላል።
And then I repeated the question, how old are you?
ከዛም ደግሜ ጠየቅኩት ጥያቄውን፣ ስንት ዓመትህ ነው አልኩት።
He said, swear by Allah that you won't try to harm me or hurt me.
በአላህ ማልልኝ አትጎዳኝም አደለ ብነግርህ አለኝ።
Jinni.
ጂኒው ነው እንደዚህ አለው።
I was surprised and shocked at this.
በጣም ተደንቄና ደንግጬ ነበር በዚህ ነገር።
I said, أقسم بالله العظيم
በአላህ የሆነብኝ መቼም አልጎዳህም፣ ለምን እንደዚህ ያደርጋለሁ አልኩኝ።
He said, I'm still young.
ወጣት ነኝ አለኝ። ከዛ
Compared to the human being, I'm like 15 or with the human rate.
በሰው ልጆች ብታየው ካየኸው በሰው ልጆች አላደል 15 ወይ 17 ዓመት ቢሆን ነው በሰው አቆጣጠር ማለት ነው። አይ የምፈልገው ትክክለኛ እድሜህ እንድነግረኝ ነው አልኩት።
I want your real age with the rate of the jinnis.
በጂኖች 180 ዓመቴ ነው አለ።
He said 180, which is I'm in my adolescence.
ይህም ማለት እየጎረመስኩ ነው ገና ማለት ነው።
180.
180 ዓመት ማለት ነው።
He later explained to him that a baby jinni would nurse his mom, huh, for almost 40 or 50 years, up to 50 years,
ከዛም ቀጥሎ በኋላ ይገልጽለታል። ህፃን ጂን የእናቱን ጡት የሚመገበው ለ50 እስከ 50 ወይንም 40 ዓመት ድረስ ነው።
nursing.
እስከዛ ድረስ የእናቱን ወተት እየተመገበ ነው የሚኖረው።
Most of the time, a baby jinni would be asleep.
ብዙ ጊዜ ህፃን ጂኖች በእንቅልፍ ነው የሚያሳልፉት። Active ነው አይደለም የሚያሳልፉት ልጆች ማለት ነው።
Taking the milk of his mom, and he said, milk.
የእናቱን ወተት እየተመገበ ወተት ነው ያ ነው ልክ እንደ ሰው ልጅ ማለት ነው።
As for your dad, is he still alive?
እናም በእንቅልፍም ነው የሚያሳልፈው። አባትህን በተመለከተ አባትህ አለ አልኩት። ምክንያቱም ብዙ ሺህ ዓመት ይኖራሉ ስላልከኝ። አይ የለም አለኝ። ሙቷል ጦርነት ላይ፣ ካፊር ነበር፣ አማኝ አልነበረም አለኝ።
Which took place between him and his right hand helper,
ጦርነቱ በእሱና በቀኝ እጅ ረዳቶቹ መካከል ነበር የተከናወነው ሁድ በሚባለው።
And he was 1000, he was 950 years when he passed away.
እናም እድሜውም 950 ዓመት ነበረ የሞተ ጊዜ አባቴ።
As for my great grandfather,
ቅድመ አያቴን በተመለከተ ወደ ሰማይ ሄዶ ነበረ ከመላእኮች የሆነ ነገር ለማምጣት።
he was up to the sky trying to pick up something from the Then Allah subhanahu wa ta'ala sent a shihab on him, which destroyed him.
ከዛ አላሁ ተዓላ ተሻብ ላከበትና አጠፋው።
And he was thousands of years old.
እናም እሱ እድሜው በሺ የሚቆጠር እድሜ ነበር የነበረው።
I said,
እናም ጠየቅኩት፣ ትክክለኛ እድሜውን ግን ታውቃለህ? አይ አለኝ። ግን ሙአመር የሚባለው ደረጃ ደርሶ ነበር። በጣም ሽማግሌ የሚባሉት ጋር ማለት ነው። እዚህ ላይ አሁን ቡሃሪ ላይ ማየት ከፈለግን ሶሒህ የሆነ ሀዲስ ላይ ሁሉም ነገር በመረጃ ነው። ይሄ ነገር የጂኖች ዓለም ላይ ይከሰታል። ቁርአንም ረሱሉላህም ነግረውናል። እዚህ አዲሱ የመጽሐፉ ምዕራፍ ላይ አንድ የሚታወቅ መረጃ እመጣለሁ ለተሞክሮና እውቀት ላላቸው ሰዎች። ግን የሚያስደንቁና የሚያስደነግጡም እውነታዎች አሉ ለብዙ ሰዎች ይህን በተመለከተ ማለት ነው። ለአሜሪካኖችም ይሁን ለምዕራብ ዓለም ምናልባት አንዳንድ ጉዳዮችን መግለጽ እንችላለን። ብዙ ሰዎች ሲያስቡት ግራ የሚያጋባና የሚያስደንቅ ሆኖ ሊያገኙት ይችላል። እኛ ጂን የት ይኖራል፣ እያንዳንዷ መሬት ላይ ይኖራል የሚለውን አይምሯችን ላይ ለመሳል ብንሞክር እኔ ይህን ማለት እችላለሁ። የሰው ልጅ የሚኖረው ደረቁ መሬት ላይ አካባቢ ብቻ ነው አይደል? አንዳንዴ በባህር ሲጓዝ ጀልባ ላይ ወይንም በ plane ሲጓዝ ብቻ ከመሬት ይለቃል። እናም ውሃዎቹና ውቅያኖሶቹ ፕላኔታችንን ከፍተኛ ቦታ አካለው ይገኛሉ። ከ72% በላይ ማለት ነው። ደረቁ መሬት በተመለከተ ደግሞ 28% አካባቢ ነው። እንደውም ከዚያ ያነሰ ይሆናል። ኤክስፐርቶች ደግሞ እንደሚነግሩን ውሃው በየጊዜው ብዙ ቦታ እየያዘ እየተስፋፋ እየሄደ ነው። ምክንያቱም ፖሎቹ እየቀለጡ በረዶው እየቀለጠ ስለሄደ ማለት ነው። እናም አንዳንድ ኤክስፐርቶች እንዲህ እንዲናገሩ አድርጓቸዋል። የእኛ ፕላኔት የውሃ ፕላኔት የሚል ስያሜ እንዲሰጧት አድርገዋል። ምክንያቱም 70%ቷ ውሃ ስለሆነ ማለት ነው። እናም ሁሉም ደረቁ መሬት በሰው ልጆች አይደለም፣ የሰው ልጆች አይኖሩበትም። ብዙ እንደውም በረሃ ነው፣ ሁላችሁ እንደምታውቁት አይደለ? ሱብሃንአላህ።
They occupy less than 1/4 of that dry
አንድ አራተኛ የሚሆነው የደረቀውን መሬት የሰው ልጆች እየኖሩበት ይገኛሉ። የሰው ልጆች ማለት ነው። ወደ ግብጽ ብትሄዱ ግብጽ ውስጥ የምንኖረው ውሃውን ተከትለን ነው። የአባይን ውሃ ተከትለን። አብዛኛው የካይሮ ቦታ ምንድን ነው? በረሃ ነው እና ተራራማ ነው። ግን የምንኖረው ውሃውን ተከትለን ውሃ አካባቢ ነው። አሁን ወደ ጂኑ ዓለም እንጓዝ። እሱ እንደተናገረው ከሆነ ጂን የራሳቸው ከተሞች አሏቸው፣ ሀገራቶች አሏቸው፣ ካምፖች አሏቸው። አብዛኞቻቸው ከውሃ ስር ነው፣ እኛ የማንኖርበት የሆነ ቦታ ማለት ነው። ከውሃውም ወለል ላይም ይኖራሉ። ነቢዩላህ ሱለይማን ጂኖችን ቤተ መንግስት እንዲገነቡለት ጠይቆ ነበረ፣ ውሃ ውስጥም ከውሃውም ላይም። እና በልቂስ ደግሞ ከየመን ስትመጣ ወደ ሱለይማን አንደኛው ቤተ መንግስት ስትገባ ውሃ መስሏት ልብሷን ሰቀሰቀች እንዳያረጥበኝ ብላ። ሁሉም ሳቁባት። ክሪስታል ነው፣ ንጽት ያለ ድንጋይ ነው። ያ ደግሞ ክሪስታል ከውሃው ወለል ላይ ነበር። በጣም ግልጽ ስለሆነ ወደ ውሃ የምትገባ መስሎት ነበረ። ያ ደግሞ ቁርአን ላይ ነው አይደል?
قال إنه صرح ممرد من قوارير. طيب.
ደህና። እና ካምፖች አሏቸው፣ ከተሞች አሏቸው በጥልቅ ውሃ ውስጥ። Scuba Island እየተማርን ጓደኛዬ ጋር አስታውሰህ ታውቃለህ? 150 140 ጫማ ጠልቀን ወደ ውስጥ ስንዋኝ እናም ዞር ዞር እያልን ስናይ አይታየኝም ነበር። እኔ ራሴ አንተያይም ነበር። የሆነ ነገር ግን እንዳለ feel እናደርግ ነበር። አዎ እኔ አስታውሳለሁ። አንተ ደግሞ አጋሬ ነበርክ ለብዙ ጊዜ። አልኸሊፋ ረዳቴ ነበር የዛኔው ዋና እንደ የምንዋኝ ጊዜ። እናም ወደ ዋሻውም ስንገባ የሆነ ነገር ይሰማን ነበር። አለ አይደል? ብቸኛ ያልሆንኩ ያክል ስሜት ይሰማኝ ነበር እዛ ቦታ ላይ። የሆነ አለ አይደል? የሆነ አሳ ያልሆነ ፍጥረት ማለት ነው። ሱብሃነላህ። ወንድሜ አላህ ይወቅ። ግን የምነግርህ ነገር እኛ ፈቃድ ተሰጥቶናል በፓዲ በአሜሪካኖቹ ማህበር አሁን 8 ዓመት ምናምን አለፈን አይደል? እንደውም 10 ዓመት ይሆናል። ሁለታችንም ጎበዝ ዋናተኞች ነበርን፣ ግን አሁን practice ያስፈልገናል አይደል? ይህን ታሪክ መናገር ይብቃኝ። ደህና። እና ምን አለ? በውሃው ጥልቀት ውስጥ በሐይቆቹና በውሃዎቹ ውስጥ ግዛት አላቸው፣ ከተሞች አሏቸው፣ ግንባታዎች አሏቸው። እናም ምድርም ጨምሮ ታላላቅ በረሃዎች ላይ ከኔቫዳ ከአሜሪካ ጀምረ እስከ ሰሃራ ድረስ አፍሪካ፣ ከዛ ደግሞ እስከ ኤዥያ ሳይቤሪያ ድረስ ሙሉ ለሙሉ የጂኖች ግዛት ነው። ሁሉም ታላላቅ ኮረብታዎች የጂኖቹ ካምፕ ነው። እያንዳንዱ ባዶ ቦታ የነሱ ነው። ስለዚህ ይህ ፕላኔት ምንም ቦታ የለም ሙሉ ለሙሉ በጂኖች የተያዘ ቢሆን እንጂ ማለት ያስችለናል። ዋሻ ውስጥ ይኖራሉ። አንዳንዶቻቸው ቀዳዳ ውስጥ ይኖራሉ፣ ልክ እንደ እባብ ማለት ነው። ቀዳዳ ውስጥ እና ስንጥቅጥቆች ውስጥም ይኖራሉ። ይህ ሁላ ብዛት ያለው መገኘታቸው ደግሞ እኛን አካበውን ይገኛሉ። ቤታችንም ውስጥ ጭምር፣ ስራችን ላይም ጭምር፣ ጎዳናም ላይ ጭምር። እናም ጂኖችን ማየት ብትችል ምንም ባዶ ቦታ የሚባል አታይም ማለት ነው። ጂኖችን የማየት ችሎታ ቢሰጥ ማለት ነው። አሁን ደግሞ እናምናለን እኛ፣ ምክንያቱም እያንዳንዳችን ቀሪን አለን ከጂን። ቀሪን ደግሞ አሁን እየሰማኝ ሊሆን ይችላል፣ ምናልባትም እየገመተ ሊሆን ይችላል። ይሄ ሰው መረጃ አግኝቷል ስለኛ፣ ግን ያን ያክል እውነት እያወራ አይደለም ሊል ይችላል። ምናልባት አላህ ይወቅ። አንዳንዶቻቸው እስከ ዘላለም እቤታችን ውስጥ ነዋሪዎች ናቸው። ክፍላችን ውስጥ፣ ጓሯችን፣ ግቢያችን ውስጥ። አንዳንዶቻችን ዳቢሎስና ሸይጣን ናቸው። ሽንት ቤቶቻችን ላይ ነው የሚኖሩ። ለዛ ነው አውዙ ቢላሂ ሚነል ኹቡሲ ወልኸባኢስ በሉ የሚባለው። አንዳንዶቹ sewage ውስጥ፣ ቀዳዳው ውስጥ መኖር ይችላሉ። ቀዳዳዎች ውስጥ ቤታቸው ነው። መጥፎ ናቸው፣ ጥሩ ናቸው። አይ እንደዚህ አይነት ቦታ የሚኖሩት መጥፎዎቹ ናቸው።
Are they like people, like, for example, all quote unquote mushrik of the humans are quote unquote evil?
No.
I mean, they're mushrik, we know that, but they're not always harming Muslims like this and like that.
No. No.
So some of them are like that also?
نعم.
ደህና ደህና።
But whoever is shaitan is only But because there are two types,
ሰይጣን የተባለው መጥፎው ነው። ሁለት አይነቶች አሉ። እሱ ሲናገር ጂኒና ሸያጢን ሁለት የተለያዩ ነገር ናቸው።
jinnis and shayateen
ከተመሳሳይ እሳት ቢሰሩም ግን እሳቱ
something different
የሆነ ልዩነት አለው። ሸይጣንና ጂን የተሰሩበት ትንሽ ልዩነት አላቸው። በኋላ ይገልጻቸዋል እሱ። ግን ብዙ ንገረኝ ሲለው አይ በቃ ከዚህ በላይ አልነግርህም የሚልበት ቦታ አለ።
طيب.
ደህና።
In a nutshell, world by themselves.
በአጭሩ ለመናገር ያክል በራሳቸው ልዩ ዓለም ውስጥ ናቸው።
They fill their own world,
የራሳቸውን ዓለም ሞልተው ይገኛሉ።
their own homes,
ልክ እንደ ቤታቸው
plantation,
ቤቶች አሏቸው፣ plantation አሏቸው፣ ከተማ አላቸው፣ ታሪክ አላቸው፣ faith እና ዶግማ አላቸው፣ ፓርቲ አላቸው፣ ህዝብ ብዛት አላቸው፣ ንጉስ አላቸው፣ ዩኒቨርሲቲ አላቸው፣ ሆስፒታል አላቸው።
parties,
ሁሉም ነገር አንተ ዓለም ላይ ሊኖር ይችላል ብለህ የምታስበው ጠቅላላ አለ እነሱ ጋር።
Those who live in the cities
ከተማ ውስጥ የሚኖሩት ወይም መንደር አካባቢ የሚኖሩት
mostly are mostly Muslim,
በብዛት ሙስሊሞች ናቸው።
whereas some of them are not.
አንዳንዶቻቸው ግን ያው ሙስሊም አይደሉም። ግን ሙስሊም ያልሆኑ ሰዎች ጂኖች ከተማ መኖር አይመቻቸውም እና ሸያጢኖቹ ደግሞ ቆሻሻ ቦታ ነው የሚመቻቸው ለመኖር የሚፈልጉት።
Christian jinnis inhabit the Christian house mostly.
ክርስቲያን ጂኖች ክርስቲያን ቤት ውስጥ መኖር ይወዳሉ በብዛት ማለት ነው።
And most of the Christian
ብዙ ክርስቲያን ጂኖች ቤተ ክርስቲያን ውስጥ ይኖራሉ። በጣም ነው የሚወዱት፣ በጣም ይመቻቸዋል።
The Jewish ones
አይሁዶችም
and with the Jewish people.
ከአይሁዶች ጋር በጣም ከፍተኛ ቁጥር ያላቸው ጂኖች እስራኤል ውስጥ ነው የሚገኘው።
And a huge number are found in Affected and affecting. So there is like interaction, like a circle.
ስለዚህ Interaction አላቸው ማለት ነው።
The Muslim jinn is always seeking
ሙስሊም ጂን ሁሌ የሚፈልገው የሙስሊም ቤት መኖር ነው።
And they seek the true Muslim practicing one.
እና የሚፈልጉት ትክክለኛ ሙስሊም አላህን የሚገዛ ሙስሊም ውስጥ በስመ ሙስሊም አይመቻቸውም። ምክንያቱም መማር ስለሚፈልጉ፣
And to be behind them in salah.
በሶላት ደግሞ ከጀርባቸው መሆን ስለሚፈልጉ፣ ሱና ራሱ ብትሰግድ
If they pray sunnah, find five, six of them or 10, a family of Muslims.
አምስት ስድስቶቻቸው የሙስሊም ቤተሰብ ጂኒዎቹ ማለት ነው
And they are exactly having a line of adults, then kids, then their female
መስመር ሰርተው ከኋላ ማለት ነው ልጆቻቸውን ሴቶቻቸውን ይዘው ከጀርባ ሆነው ማለት ነው አብረው ይሰግዳሉ።
behind you. And if you beautifully affect their voice, your voice of Quran, they would love you and get closer to you.
እናም ቆንጆ በሆነ ማለትም ድምፅ ቆንጆ በሆነ ድምፅ ቁርአን ከቀራ በጣም ይወዱትና በጣም ይጠጉሃል፣ መቼም አይጎዱህም።
On the opposite, they try their best to defend you against any evil jinn.
እንደውም በተቃራኒው ነው የሚሆነው። ከማንኛውም መጥፎ ጂኖች ሊከላከሉ ሁላ ይችላሉ።
Yet, their percentage amongst the whole jinns all over the world is like the percentage of the Muslims.
ሆኖም ግን percentage ኣቸው ከሌሎች ጋር ስናስተያየው ልክ እንደ ሙስሊሞች እንደ ሰዎች ነው።
And the practicing ones are like the practicing ones amongst the Muslims.
ደግሞ ሃይማኖታቸውን የሚከተሉትም ልክ እንደ ሰው ልጅ ነው percentage ኣቸው ብዛታቸው።
You'd be amazed. When a jinni, a Muslim jinni, finds that those Muslims are not practicing Islam, they're Muslims by name, they're not praying, they would leave very upset and
ሙስሊም ጂን እነዛ ሙስሊሞች ሃይማኖታቸውን የማይከተሉ ከሆነ፣ የማይሰግዱ ከሆነ በጣም ተናደው ቤታቸውን ለቀው ይሄዳሉ።
seeking another house which the name of Allah is mentioned sincerely in.
ሌላ ቤት ይፈልጋሉ። የአላህ ስም የሚወሳበት ቦታ ቤት የሆነ።
A Muslim jinni is extremely sincere in his deen,
ሙስሊም ጂን በጣም በጣም ለእምነቱ ከፍተኛ ዋጋ ይከፍላል።
and he is applying his deen extremely literally.
እናም ዲኑን ደግሞ በጣም ማለት ይቻላል አንድ በአንድ ዲኑን ሃይማኖቱን ይከተላል። እያንዳንዱ አንድ በአንድ።
And his heart is full of iman that when he hears the Quran, he immediately tears down.
ልቡ ደግሞ በኢማን የተሞላ ነው። ይህ ማለት ቁርአንን ራሱ ሲሰማ ወዲያውኑ እንባው ይወርዳል።
And he has got that inhaling and exhaling loud as the Prophet ﷺ and the Sahaba did.
እናም ያ ድምፁ ሲተነፍስ ሲስብ ያን ድምፅ ያወጣል። ነብዩና ሶሃባ ሲያለቅሱ እንደነበረው አይነት አለቃቀስ ያለቅሳል።
Moaning and sighing from the fear of Allah subhanahu wa ta'ala.
እናም ሌሎች ጅኖች አላህን ፈርተው
The other jinnis, when they hear him, they are moved to crying as well.
ይህንን ሲሰሙ በአንድ ላይ አብረው ያለቅሳሉ።
I asked my colleague,
ረዳቴን አጋሬን ጠየቅኩት።
"Is there any Muslim jinni in my house you can see?"
እኔ ቤት ውስጥ ሙስሊም ጂን አለ?
He said, "Yes."
አዎ አለኝ።
All the jinnis in your house are
አንተ ቤት ውስጥ ያሉ ሁሉም ጂኖች ሙስሊሞች ናቸው።
And I'll give you two of their names.
እንደውም ሁለቱን ስማቸው ልንገርህ፣ ሳዒድ እና ሞርጃን ይባላሉ።
They are the two sons
እነዚህ ሁለቶቹ
a mother jinniya called Zubaydah.
ዙበይዳ የምትባል ጅን ልጆች ናቸው።
And her husband is Muhammad, father of
ባሏ ደግሞ መሐመድ ይባላል።
And they've got many kids, other kids hanging in the roof of your room.
እናም ብዙ ልጆች አሏቸው። የቤትህ ጣራ ላይ ተንጠልጥለው ይገኛሉ።
And they are like servants of that house.
እናም የቤቱ አገልጋይ ነው፣ እንደ ሰራተኛ ናቸው።
Allah subhanahu wa ta'ala is driving away, dismissing many of the hardships of that house because of the presence of those jinnis.
አላሁ ተዓላ ብዙ የሆነ ችግሮችን ከዚህ ቤት የሚያስወግድልህ እነዚህ ጂኖች ስላሉ ነው ቤት።
I said,
እናም አልኩት፣
"Don't they get tired being hanging?"
አይደክማቸውም? ኮርኒሱ ላይ ጣራው ላይ እንደዛ ተንጠልጥለው ለብዙ ሰዓት?
He said, "All day they are like that.
ቀጥሎም አለኝ፣ ሙሉ ቀን እንደዚሁ ናቸው።
Once they put the food, they get down, say Bismillah and eat with
አንዴ ምግብ ስታቀርብ ይወርዱና ቢስሚላህ ብለው አብረው ይበላሉ።
which doesn't affect the amount of food.
ምግብህ አይቀንስም በዚህ ሰዓት፣ እንደውም በረካው ይጨምራል።
It increases the If you remove the food, they thank Allah subhanahu wa ta'ala and get back hanging until the night comes.
ምግቡን ስታነሳ አላህን አመስግነው ተመልሰው እዛው ጣራው ላይ ይንጠለጠላሉ ምሽቱ እስከሚመጣ ድረስ።
When they pray al-Isha
ኢሻን ሲሰግዱ
and they hang to the roof for a little, if they feel tired, they get down and sleep on any couch, or chair in this very hall you have.
ትንሽ ይንጠለጠላሉ። ተመልሰው ከደከማቸው ይወርዱና ያገኙት ቦታ ወንበር ላይም ሊሆን ይችላል፣ ሶፋም ላይ ሊሆን ይችላል። ያገኙት ቦታ ላይ ቤት ላይ ይተኛሉ። ትንሽ ግን ለምሽት ለተሀጁድ ይነሳሉ።
But they wake up during the night for tahajjud.
ሌሊት ለሌሊት ከዛ ፈጅርን ይሰግዳሉ።
Pray the night. They pray al-Fajr, and when they fly round the roof, they keep remembering Allah
ከዛ ተመልሰው ደግሞ ጣራው ላይ ተንጠልጥለው የአላህን ስም ማውሳት ይቀጥላሉ።
You are blessed, my dear brother.
ወንድሜ በጣም ተባርከሃል አንተ።
I said, "Don't they leave the house for any need or travel or anything?"
እኔም ከዛ አልኩት፣ ቤቱን ግን ለቀው አይሄዱም የሆነ አስፈላጊ ነገር ካጋጠማቸው?
He said, "Yes, they do."
አዎ፣ ለቀው ይሄዳሉ አለኝ።
They come back.
ግን ተመልሰው ይመጣሉ። አንዳንድ ጊዜ ወደ አልሐረም ይሄዳሉ ሊሰግዱ፣
Either in Mecca or in Medina.
መካ ወይንም መዲና ሊሰግዱ ይሄዳሉ።
And they come in a blink of an
እና ሲመለሱ ዓይንህን ጨፍነህ በምገልጻት ቅጽበት ነው የሚመለሱት ወደ ቤታቸው፣ ወደ አንተ ማለት ነው።
to their house. I said, May Allah subhanahu wa ta'ala bless the house for me, my family, and
ከዛ ምን አልኩኝ? አላሁ ተዓላ ቤቱን ለእኔም ለቤተሰቦችም ለእነሱም ይባርክልን አልኩኝ።
Then he commented.
ከዛ ደግሞ አንድ comment አደረገ እሱ።
The presence of the Jinni Muslim in a house, in a Muslim house, is a sign of goodness and a proof for blessing.
የጂን ሙስሊሞች ቤት መኖር አሉ ማለት የጥሩ ነገር ምልክት ነው። እናም ደግሞ የበረካ ምልክት ነው። የአላሁ ተዓላ እዝነት አለ ማለት ነው። ምክንያቱም ያ ጂን እዛ ላሉ ነዋሪዎች ሙሉ ዱዓ ያደርጋሉ ጂን።